በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ የሲያትል፣ አይዳሆ፣ ኦሪገንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መልአከ ጽዮን ቀሲስ ኤፍሬም የደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን መልአከ መንክራት ቀሲስ አንዱዓለም የደብረ መንክራት ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ የተከበሩ አባታችን አባ ኤፍሬም የቅዱስ ገብርኤል ቤተ ክርስቲያን ቄሰ ገበዝ፣ የተከበራችሁ መዘምራን፣ መዘምራት፣ ሁላችሁም በዚህ በዓል የታደማችሁ እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የኃያሉ የእግዚአብሔር ስም ከሁሉም በላይ የከበረ የተመሰገነ ይሁን።
አሜን።
ዛሬ ለመታዘዝ ነው እንጂ ጉሮሮዬን አቧራ ገብቶብኝ ነው መሰለኝ መናገር አልችልም። ብዙ እንዳሉትም አጠር አድርጌ ነው የማቆመው። በማስረዘም ነው መሰለኝ የምታወቀው። አባታችን እንደኔ ቁመት እያሉ ብዙ ጊዜ ነው ደጋግሞ የነገሩኝ። እናንተስ እኔን ማን ትሉኛላችሁ? በሉት እስኪ አብራችሁ።
እናንተስ ማን?
ድገሙልኝ።
እናንተስ እኔን ማን ትሉኛላችሁ?
አንድ ጊዜ።
እናንተስ እኔን ማን ትሉኛላችሁ?
የማቴዎስ ወንጌል በሉኝ።
የማቴዎስ ወንጌል
ምዕራፍ 16 ቁጥር 13። አባታችን፣ ብፁዕ አባታችን ያነበቡት የወንጌሉ ቃል ነው። ከዕለቱ ጋር የሚሄድ የሚስማማ፣ ከዚህ በላይ ሌላ ትምህርት የለም። አሁን ካወራችሁት ከተናገራችሁት ትልቁ ዋናው ጉዳይ በመንግስተ ሰማያት ኢየሱስ ክርስቶስን ማን ብለን እንደምንጠራው፣ እንዴት እንደምናከብረው፣ ምን አይነት ያለን አመለካከት ምን አይነት እንደሆነ፣ ለእርሱ ጠቅላላ ከእርሱ ጋር ያለን ዝምድና ነው መንግስተ ሰማያት የሚያስገባው። እና ከዛ በላይ ከፍ ብሎ የተናገረውን ሲነበብ ሰምታችሁታል። ከነቢያት አንዱ ነው ይሉሃል። ብዙ ተአምራት ስለምታደርግ በነቢያት ዘመን፣ በኦሪት ዘመን፣ በብሉይ ኪዳን ዘመን ብዙ ተአምራት ይደረግ ስለነበረ፣ ሰማይ ዝናብ ትለጉም ስለነበረ፣ እንደዛ አንተ ደግሞ በምድር ላይ የምታደርገው ተአምር ብዙ ስለሆነ ከዛ ጋር እያመሳሰሉ
እሱ ነው የሚሻለው። እሱ ይሻላል።
እነ ኤልያስ ዝናብ ከሰማይ ይከፍታሉ፣ ይዘጋሉ፣ አንተን እየጠየቁ እግዚአብሔርን ማለት ነው። አንተ ደግሞ በምድር ላይ ስትመጣ ብዙ ታሪክ ታደርጋለህ። የመጀመሪያው የዛሬው በዓል ሶስት ድንጋዮች መምጫቸው የማይታወቅ፣ ማን እንዳንከባለላቸው የማይታወቅ፣ ራሱ እግዚአብሔር ከላይ ከሚያውቀው ቦታ አምጥቶ ሶስት ድንጋዮችን አንድ ቤት፣ አንድ መኖሪያ፣ አንድ የእርሱ መቀደሻ፣ አንድ የተለየ የራሱ የቁርባን መፈጸሚያ ቦታ ሰራ ይላል። የዛሬው በዓል ነው ባጭሩ። ድንጋዩ ከየት እንደመጣ እግዚአብሔር ብቻ ነው የሚያውቀው። ምክንያቱም ድንጋይ ብቻ አይደለም፣ ከላይ ከሰማይ ጽላት ራሱ የመጣበት አይታወቅም። ማንም ሰው ሙሴም ቢሆን የተቀበለው ሰው አያውቅም።
ሰማይ ከምን እንደተሰራ አይታወቅም እስካሁን። ሰማይ ምድር ከምን እንደተሰራ አፈር ሆኖ የምንረገጠው ሆኖ የምንነካ ሆኖ ረቂቅ አይደለ ግዙፍ ሆኖ ከየት እንደተሰራ ማንም አያውቅም። ሳይንሱ ጭምር አያውቅም እስካሁን ድረስ። ይሄ ሁሉ ብርሃን፣ ይሄ ሁሉ አየር፣ ነፋሳቱ እንደተዘጉ ነው ያሉት። ጥቂት ብቻ ነው ለሕይወት የሚስማማ ብቻ ነው አሁን ያለው። ያ ሲለቀቅ ዓለምን በአንድ ጊዜ የሚያስወግድ የሚያጠፋ ነው። ምጽአት ያኔ ነው የሚሆነው። አልተለቀቁም፣ እንደተዘጉ ነው ያሉት። ነፋሳቱም ደመናው በየጥቂቱ ብቻ ነው እኛ ጋር የምናውቀው የምንረዳው ማለት ነው። ይህን ሁሉ የሚያደርገውን ጌታ በነቢያቱ እየመሰሉ ታሪክ በሚሰሩት በሚታወቁት ታላላቅ በሆኑት ሙት በሚያስነሱት ሙት ሲያስነሳ እያዩ እነ ኤልያስ እነ ኤልሳዕ ከመቃብር ውስጥ እነርሱ ሞተው ራሱ ሙታን ያስነሱ ነበር። በሕይወት እያሉም ሙታን ያስነሱ ነበር። አንተም የምታስነሳ ከሆንክ ኤልሳዕ ነህ ይሉሃል፣ ኤልያስ ነህ ይሉሃል። ከነቢያት ሁሉ እንዲያውም አንዱ ሳትሆን አትቀርም አሉት ይላል። ይሄ ጥያቄ የተጠየቀው እስኪ ሰው ምን ይለኛል እኔን ብሎ ጌታ ራሱ ጠይቋል። ይገርማል። እግዚአብሔር ራሱ ሰውን ሰው ማን እንደሚለኝ እስኪ እናንተ አጣሩና ንገሩኝ። በሰፈር በመንደር ሄዳችሁ የተሰበሰቡ ሰዎች እኔ በምን አይነት ሁኔታ እንደሚረዱኝ እስኪ ሄዳችሁ ጠይቁና ምን እንደሚሉ ሰብስባችሁ ኑ ዜና ሀሳብ ይዛችሁ ኑ እስኪ ያኔ ጠይቃችኋለሁ። ያኔ ዞረው ጠይቀው ሲመለሱ ነው እናንተስ ማን ትሉኛላችሁ የተባለው። እናንተስ ማን ትሉኛላችሁ? እኔ ማን ነኝ? ከየት ነው የመጣሁት? ምን አይነት ባህሪ ነው ያለኝ? ምን አይነት ባህሪ ነው? ምን አይነት አካል ነው ያለኝ? ከሁለት አካላት ከሁለት ባህሪያት አንድ ባህሪ፣ ከሁለት ባህሪያት አንድ ባህሪ፣ ከሶስት አካላት የኢየሱስ ክርስቶስ የተለየ አንድ አካል የሚታወቅ፣ የሚጨበጥ፣ የሚነካ፣ የሚዳሰስ፣ የምንቀበለው ያ ስጋ የሚናገር ስጋ፣ የሚያውቅ ስጋ፣ የሚያድን ስጋ፣ የሚገለጥ ስጋ፣ ሰው ላይ ገብቶ እንደ ሌላ እንጀራና መጠጥ የማይቀር የሚያንቀሳቅስ፣ የሚያተጋ፣ የሚያነቃ፣ እኛን ወደ ሃይማኖት የሚያወጣ፣ የሚመልስ የክርስቶስ ስጋ እኛ የተውነው፣ እኛ የናቅነው፣ እኛ ያላስታወስነው፣ እኛ ለመብላት ለመጠጣት ዕድሜ የቆጠርንለት፣ ለሕፃናት ብቻ ለአሮጊቶች ብቻ ያልነው ስጋ ራሱ የሚናገር ስጋ ነው። የሚያውቅ ስጋ ነው። ባህሪው በሰማይ በምድር የመላ ነው። በማኅፀን ውስጥ እያለ በሰማይ ባህሪው የመላ ነው። ሶስትነቱ አለ፣ ይኖራል። ይገርማል። እኔ ማን ነኝ? እስኪ እናንተ ንገሩኝ። በመንግሥተ ሰማያት በኋለኛው ዘመን ምስክርነታችሁ የሚያጸድቃችሁ የእኔን ባህሪ በምልአት ማወቅ ነው አለ። ድንግል ፈጣሪዋን ወለደች አለ ቅዱስ ቄርሎስ። ትምህርት ማለት የማያችሁ ፈጣሪዋን እንደገና ወለደችው። የነበረውን ያለውን ግን የስጋ ባህሪውን ከእርሷ እንዲነሳ ራሱ መርጦ ቀድሶ ለይቶ፣ ዲያቆኑ እንደሰበከው ቀደሰ ማኅደሮ ልዑል፣ ማደሪያውን ቀደሰ፣ ቤቱን ለየ፣ ቤቱን መረጠ። ራሱ እግዚአብሔር ማንም ሳይመርጥለት ራሱ ለየ። ይህን የለየው ጌታ የመረጠው ጌታ በራሷ ላይ አደረ። በራሷ ላይ ከእሷ ስጋ ከእሷ ነፍስ ነስቶ ተወለደና በየጥቂቱ አደገ። ትላንትና ያከበርነው ወደ ሰማይ ከፍ ከፍ እያለ አረገ። በሚጨበጥ በሚዳሰስ እየረቀቀ ሳይሆን እየራቀ ከፍ ከፍ እያለ መላእክትን እያስተማረ 10ሩንም ቀናት በመላእክት ከተማ በምድር ያደረገውን የሰው ልጆች ትምህርት ለመላእክት ጭምር ምስክር እንዲሆኑ፣ በማንኛውም ሰው ላይ ምስክር እንዲሆኑ፣ የትንሣኤ ምስክር፣ የዕለተ ምጽአት ምስክር፣ እነርሱም አብረው መጥተው ነው ምጽአት የሚያልፈውና እነርሱ መለከት እየነፉ ነውና የሚያልፈው፣ ያንን ቃል ኪዳን ለመላእክት ሁሉ እያስተማረ ወደ ላይ ወደ ሰማይ በአብ ቀኝ ሊቀመጥ በክብር ሊኖር ወደ ላይ ሄደ። ሰው ሲወጣ ሲወርድ ሲያየው ይሄ ጎደሎ ነው አሉት፣ ይሄ ስጋ ብቻ ነው አሉት፣ ይሄ በስጋ ብቻ ነው የተገለጠው አሉት፣ ብዙ ፍጡር ነው አሉት። ያላሉት የለም፣ ያላሉት የለም። አብሯቸው ስለበላ፣ አብሯቸው ስለጠጣ፣ አብሯቸው ስለጸለየ፣ አብሯቸው ስለዋለ፣ አብሯቸው ብዙ ነገር ተአምራት ሲያደርግ ሁሉ እያዩ ምንም የሚያውቅ ሰው ጠፋ። ከዚህ በኋላ ነው አያችሁ ጴጥሮስን አንተ የሕያው እግዚአብሔር ምንድን ነህ?
ልጅ ነህ።
ልጅ ነህ። ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ። ሕያው የሆነ የማይሞት የማያልፍ ለዘላለም የሚኖረው ልጅ ነህ። ባሕርይህ በምድር ላይ ብቻ ወልደ ማርያም ተብሎ የሚቀር አይደለም። ሰማያዊ ክብር ያለህ ነህ። ወደ ሰማይ ያለውን ክብሩን ገለጠ። እንደገና ተመልከቱ። በምድር ያለውም አብሮ ሲበላ ሲጠጣ ብዙ ሰዎች አውቀውት ይሄ ማን ነው እያሉ ይጠቃቀሱበት ነበር። አሳልፈው ሰጥተውታል። ሰቀሉት፣ ገረፉት፣ መቃብር ውስጥ አስገቡት። ያላደረጉት የለም። እኔ እሄዳለሁ፣ ለእናንተ መንፈስ ቅዱስን እልካለሁ። ያ አጽናኙ ሲመጣ ለሁላችሁ እውቀት፣ ጥበብ፣ ምስጢር፣ ቋንቋ፣ ጠቅላላ ሃይማኖት ገልጦ በዓለም ላይ እኔ በዚች ዓለት ላይ በአንተ ዓለትነት በካህናት ማለት በካህኑ ቡራኬ ፍትሐት፣ በካህኑ ቅድስና፣ በካህኑ ስልጣን በምትመሰረት በምትባረክ ጠቅላላ ያለው ንዋየ ቅድሳት ሁሉ የሚባረከው በካህናት ነው። በአንተ ላይ ቤተክርስቲያኔን እሰራለሁ ብሎ ቃል ኪዳን አጸና። ሚስጥሩ አይገባንም። የሚገርማችሁ የእግዚአብሔር ስራ በምድር ላይ እሱ ሲሄድ እኛ ጋር የሰራው ስራ እርሱ ካህን ሆኖ ሊቀ ካህን ሆኖ ካህን ሾሞ የሚያገለግል አባት መድቦ እንዲያስተምር አድርጎ ዓለም ላይ የምትኖር የሰማያዊት ኢየሩሳሌም ምሳሌ ቤተ ክርስቲያን ሰርቶ ነው የሄደው። ራሱ ጥንቅቅ አድርጎ። እየሰማችሁ ነው?
አዎ።
እቺ ታቦተ ጽዮን፣ እቺ ደብረ ጽዮን፣ እቺ የማርያም ቤተ ክርስቲያን በሶስት ድንጋዮች ነው የተሰራችው። ሶስቱ አብ፣ ወልድ፣ መንፈስ ቅዱስ ናቸው። በሥላሴ ነው ቤተ ክርስቲያን የሚሰራው። የአብ ፈቃድ አለበት። የወረደውም ወልድ በፈቃደ አቡሁ ነው። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ። ይችን ቤተ ክርስቲያን በራሱ ስም በሶስት አካላት፣ በሶስት ገጻት፣ በሶስት መልካት በአብ በወልድ በመንፈስ ቅዱስ የታነጸች የኢየሱስ ክርስቶስ ሥጋ እስከ ምጽአት ድረስ የሚፈተትባት ቅድስት ቤተ ክርስቲያን ናት። ያ ሁሉ ቡራኬ የሚፈጸመው በካህናት ብቻ ነው። ጴጥሮስን መረጠ፣ ክህነት ሰጠ። በሰማይ በምድር ያሰርከው በሰማይ ይታሰራል፣ በምድር የፈታኸው በሰማይ ይፈታል። ቃል ኪዳኔ እስከ ዘላለም ድረስ የጸና ነው። ካህናትን የማይቀበል ኃጢአተኛ ሊሆን ይችላል። ካህኑ የራሱ ጉዳይ፣ ሲኦል ይገባል። ካህኑ ነገረኛ ከሆነ፣ ሃይማኖት የሌለው ከሆነ፣ ምግባር የጎደለው ከሆነ፣ ምዕመናንን የንስሐ ልጆችን የማያስተምር ከሆነ፣ የማይመክር ከሆነ፣ ቁረቡ ንስሐ ግቡ የማይል ከሆነ ያ ካህን ወዮት አለበት፣ እሳት ውስጥ ይገባል ራሱ። ካህኑ ራሱ የሚገባውን ግን ምዕመናን ስለ ካህኑ ጉዳይ የማያገባቸውን ስልጣኑን በሚጋፋ ከስልጣኑ ጋር ያለ አቅማቸው በሆነ ነገር ክርስቶስ የሰጠውን ስልጣን ማንም የማንንም ካህን ስልጣን ምዕመናን መንጠቅ አይችልም። ምክንያቱም አንተ ያለ ስልጣን ዛሬ ተሰጥቷል።
በምድር የምትፈታው አንተ በሌለህበት ሀገር በሰማይ የተፈታ ይሆናል። ይገርማችኋል። ጴጥሮስ ምድር ላይ ሆኖ ሲያወግዝ ሲያስር በሰማይ ያ ሰው የታሰረ ይሆናል። በምድር ሲፈታ ጴጥሮስ በሌለበት ሀገር በሰማይ ያ ሰው የተፈታ ይሆናል። እየሰማችሁ ነው? ምን ያክል ረቂቅ ነገር ነው! አይገባንም፣ እኔ ጭምር አንረዳው። እጅግ ረቂቅ ነው። ረቂቅ የተሰጠን ሀብት፣ የተሰጠን ጸጋ፣ የተሰጠን ቸርነት በየቀኑ እንድንድን፣ በየቀኑ ንስሐ እየገባን ከእግዚአብሔር ጋር እንድንበዛ የተፈጠርን ነን። ሁላችንም ክርስቲያኖች ደስ ሊለን ይገባል። እቺ ድንጋይ አንድ ማስታወሻ ልንገራችሁ። ጥጦስና ዳክርስ ግብፅ ጋር እያሉ እመቤታችን ታምረ ማርያም ላይ ተገልጧል። ውሃ ሞልቶባቸው እባካችሁ አሻግሩን፣ እናንተ ጉልበት አላችሁ፣ እኔ ሕፃን ልጅ ይዣለሁ፣ ሴት ነኝ፣ እባካችሁ አሻግሩኝ ስትላቸው ምን ትላለች ደግሞ ይቺ? ራስሽ ተሻገሪ፣ ሽማግሌም ይዘሻል፣ ግቡና ራሳችሁ ሂዱት እንጂ እኛ ምንድነን ደግሞ እናንተን የምናሻግር ብለዋቸው ጥለዋቸው ሲሄዱ ድንጋይ ከሩቅ ቦታ በተርታ ተሰድሮ ምን አደረጋቸው? ምን አደረጋቸው? አሻገራቸው። ማን እንዳመጣው አይታወቅም። ማን ያመጣው? እግዚአብሔር ራሱ። ሕፃኑ ያውቃል። ሕፃኑ ጥበበኛ ነው። ሕፃኑ አምላክ ነው። ሕፃኑ ለእኛ ሲል ነው ሕፃን የሆነው። እግዚአብሔር ከሰው ማኅፀን እንደገና ለእኛ ሲል ተወልዶ ለማዳን ይህን ሁሉ ዋጋ የከፈለው ለራሱ የሚጠቅመው አንዳች ነገር የለም። አንዳች ነገር፣ አንዲት ቅንጣት የሚጨምርለት ጸጋ፣ ሀብት፣ ረድኤት የለም። ሳይኖረው ለእኛ ብሎ ይገርማችኋል። በምድር ላይ ጥምቀት እንኳን ሲሆን ከላይ ከሰማይ አብ ወርድ ብሎ ወደ ታች ወርዶ መንፈስ ቅዱስ በርግብ አምሳል መጥቶ ውሃ ላይ ኢየሱስ ክርስቶስ ዮርዳኖስ ጋር ገብቶ ሲጠመቅ ውሃው እስኪናወጽ ድረስ፣ እስኪፈራ ድረስ፣ እስኪሰቃይ ድረስ፣ ወዴት አባቴ ልሂድ እስኪል ድረስ የሰማይ የምድር አምላክ የሁሉ ፈጣሪ አምላክ በምድር ላይ ለእኛ ሲል ተጠምቋል። ያውም ሚስጥሩን ገልጦ ማለት ነው። ሚስጥሩን ገልጦ ይህ ሁሉ የሆነለት ሰው ዛሬ ሲባላ ይኖራል፣ ሲዳማ ይኖራል፣ ሲጋደል ይኖራል። ዘረኛ ሆኖ እናያለን፣ ውሸታም ሆኖ እናያለን። ኧረ ስንቱ አያድርስ እኮ ነው። የተሰጠን ጸጋና ያለን ሀብትና የእኛ ጉዳይ ሌላና ሌላ ነው። ወገኖች፣ የምንጸድቀው የፍቅር ሰዎች ስንሆን ነው። የዋህ ስንሆን ነው። ጅል ስንሆን ነው። ሞኝ ስንሆን ነው። ሕፃን ስንሆን ነው። ዝቅ ስንል ነው። ወንድሞች፣ እየሰማችሁ ነው? በትዕቢት አይጸደቅም። በትዕቢት ጠቅላላ የትዕቢት ሰዎች ናቸው ገደል የገቡት። ከዲያብሎስ ጀምሮ ትዕቢትን ውሸትን ያመጣ ዲያብሎስ ነው። በዛ ምክንያት የመጣ የተገኘ ሰው ሁሉ ሁሉም በደለኛ ኃጢአተኛ ነው እና ሃይማኖታችን የትህትና ሃይማኖት ነው። የመጽሐፍ ሃይማኖት ነው። የቁርባን ሃይማኖት ነው። የንስሐ ሃይማኖት ነው። ብዙ ነገር ነው። ስለዚህ ሁላችንም በዚች ቀን በእመቤታችን ቀን እግዚአብሔር ነው የለያት፣ እግዚአብሔር ነው የመረጣት፣ እግዚአብሔር ነው ያከበራት። ማን ዝቅ ሊያደርጋት ይችላል? ማንም፣ ማንም። ጸጋን የተመላሽ ብዙ ጸጋዎች አሉሽ፣ አንቺ ከሴቶች ሁሉ የተለየሽ የተባለች እርሷም ተናግራለች ራሷ፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም አለ። መንፈስ፣ ስጋ፣ ነፍስ የተገዛ ለእግዚአብሔር የተገዛ ከሆነ ይሄ ሰው የተስተካከለ ሰው። መንፈሴ ራሱ በእግዚአብሔር ደስ ይላታል፣ እርካታ ታገኛለች፣ ትረካለች፣ እግዚአብሔርን ታመሰግናለች፣ ታከብራለች። ከትዳር በላይ እግዚአብሔር መሆን አለበት። ከልጅ በላይ እግዚአብሔር መሆን አለበት። ከሀብት በላይ እግዚአብሔር መሆን አለበት። ከሀገር በላይ እግዚአብሔር መሆን አለበት። ከሁሉም በላይ ሃይማኖት እግዚአብሔር መብለጥ አለበት። አልበለጠም? ራሳችሁን ጠይቁ። ሁላችን፣ እኔ ጭምር ማለት ነው። ዘረኞች እኮ ነን፣ ውሸታሞች እኮ ነን።
የምንጸድቀው ግን ይህን ስንተው ብቻ ነው። አምላካችን እግዚአብሔር ከዚህ ሁሉ በረከት እንዳይለየን እውነት ለመናገር የተሰጠን ጸጋ የመዳኛ ጸጋ እጅግ ብዙ ነው።
አሜን።
ተቆጥሮ ተሰርፍሮ አያልቅም። ወንበዴ የነበረው ሰው ዛሬ ንስሐ ቢገባ ዛሬውኑ ይድናል። አይደለም? አይደለም እንዴ? አሳይቶናል። ወንጌል ነው የማወራችሁ። እኔ የምናገረው ቃል አይደለም፣ የወንጌል ቃል ነው። እኔ የፈጠርኩት አይደለም። መስቀል ላይ ሆኖ አንተ ታላቅ ነህ፣ አንተን አይቻለሁ፣ ከግብፅ ጀምሬ ተከታትያለሁ። ፈያታዊ ዘየማን እባክህ ምና
በመንግስት በመጣ
በመንግስትህ በመጣ ጊዜ አስበኝ። አያችሁ፣ ይሄ ነው እርሱን መለየት። ፈያታዊ ዘየማን የጸደቀው ገነት የገባው የኢየሱስ ክርስቶስን ባህሪ ተረድቶ አንተ አምላክ ነህ፣ አንተ ባህሪ ከፍ ያለ ነው፣ አንተ እባክህ ለእኔ መግቢያ አታጣምና በመንግስት አስብ አስገባኝ ብሎ በትህትና ሲኖር ነው። ትዕቢተኛው ግን ሲኦል ገባ። አይደለም? እንደዚህ ነው ሃይማኖታችን። እኛ ግልጥ ያለ ለማንም የማያዳላ አምላካችን እግዚአብሔር በዚህ የትህትና ሃይማኖት፣ የንስሐ ሃይማኖት፣ የቁርባን ሃይማኖት፣ የመጽሐፍ ሃይማኖት፣ የካህናት ሃይማኖት፣ በእውነት ሁሉም ያለ የጸበል ሃይማኖት፣ ጸበል ሁሉ አለ፣ እምነት ሁሉ አለ፣ ንዋየ ቅድሳት ሁሉ ጠቅላላ እኛ ጋር የሌለ የለም። መጽሐፉ ላይ ያለው ጠቅላላ እኛ ጋር አለ፣ ሌላ ጋር የሌለ። ዞር ብትሉ ግን ኢየሱስ ክርስቶስን መልኩን ሌላ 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 አድርገው ነው ሰዎች የያዙት። እንዳይመስላችሁ፣ በቆማችሁበት ሃይማኖት ጽኑ፣ አትጠራጠሩ። በትክክል ለማወቅ ከፈለጋችሁ መጽሐፉን ብቻ ብታነቡት ራሱ ይነግራችኋል። ሰው ብትጠይቁ አጠገባችሁ ይነግራችኋል። አሁን ተዘርቷል ወንጌል፣ ማምለጥ አይቻልም። ያልሰማ ሰው የለም። ጠቅላላ ሰውም ሚዲያውም ጠቅላላ ስለ ወንጌል ነው የሚያወራው። እኔ አላውቅም አልሰማውም ማለት አይቻልም፣ ያስፈርዳል። ይሄ ጊዜ ከባድ ነውና አምላካችን እግዚአብሔር በሁሉም ያስተምረን።
አሜን።
ሁላችሁንም የመጣችሁ የቆማችሁ ሰዓት ሌሊትም ሙሉ ቆማችሁ ያደራችሁ ማሕሌት ጭምር ሴቶቹ እውነት ይገርማል በጣም ሴቶች ጭምር ማሕሌት አባታችን ሌሊትም ሙሉ ቆመው ያደሩ ሰዎች አሉና የከበረ ሀገር የሚሆነው ሀገር የሚባረከው ሰው እንዲህ አይነት ወደ ቅድስና መምጣት ሲችል ነው። እና እግዚአብሔር ያክብራችሁ።
አሜን።
እግዚአብሔር ይምረጣችሁ። እግዚአብሔር ለጽድቁ ያብቃችሁ። በአባቶቻችን በረከት በሁሉም ይጎብኛችሁ። ወስብሐት።